ፈንጂ አምካኝ ከስህተቱ የማይማረው የአማራ መንግስት ዛሬም በቅማንት ኮሚቴ ላይ እየቆመረ መሆኑ ተሰማ። ፈርሶ የተሰራው የአማራ ብልጽግና የአማራን ሕዝብ ከፋኖ ለመነጠል እየሰራ መሆኑን ገለጸ። ብርጌድ ንሓመዱ ከአዲግራት መግለጫ መስጠቱ አነጋጋሪ ነው ተባለ። ኢጋድ በኢትዮጵያ መንግስትና በህወሓት መካከል የተፈረመው ስምምነት በአስቸኳይ መተግበር አለበት ማለቱ ተሰማ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። እንደ ፈንጂ አምካኝ ከስህተቱ የማይማረው የአማራ መንግስት ዛሬም በቅማንት ኮሚቴ ላይ እየቆመረ መሆኑ ተሰማ። ኮሚቴው ከተለቀቀ ፖለቲካውን ስለማንችለው ምንም አይነት የሰራው ወንጀል ባይኖርም የተለያዩ የማጓተቻ ዘዴዎችን እየተጠቀምን እዛው እስር ቤት ውስጥ እንዲቆይ እናደርጋለን በሚል እየሰራ ያለው የፈረሰው የአማራ ክልል መንግስት ዛሬም በተለመደው ስህተትን የመደረት በሽታ እንደተለከፈ ነው ሲሉ የቅማንት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። ኮሚቴውንና ሌሎች ታጋዮችን በቄስና መነኩሴ በማታለል ጠራርጎ ወህኒ ቤት ያስገባው የአማራ መንግስት ዛሬ በራሱ የውስጥ ችግር ምክንያት በቀውስ አረንቋ ውስጥ ተዘፍቆ እንኳን በቅማንት ትግል ላይ ጥርሱን እንዳንቀራጨጨ መሆኑን የውስጥ የመረጃ ምንጮቻችን አመላክተዋል። የአማራ ክልል የተባለውን ጨፍላቂ ክልል የሚያስተዳድሩት ጽንፈኛ የብልጽግና ካድሬዎች የትኛውንም ያክል እርስ በርሳቸው ቢናቆሩና ቀውስ ውስጥ ቢገቡም ለመፍረሳቸው ዋና ምክንያት የሆነውን የቅማንትን ጉዳይ ዛሬም በዚያው በቀደመው ጠማማ መንገዳቸው ሊፈቱት እየጣሩ መሆናቸው ታውቋል። የቅማንት ጥያቄ ወደ ክልልነት ማደጉን መረዳት የተሳነው እነ ደሳለኝ ጣሰው የሚመሩት የፈረሰው የአማራ ብልጽግና ኮሚቴውን በማሰር የቅማንትን ጥያቄ አፍኖ እንደሚያስቀር ነው የሚያስበው ተብሏል። የቅማንትን ሰላማዊ ጥያቄ የሞት ሽረት ጉዳያቸው አድርገው የሚመለከቱት የአማራ ክልል ባለስልጣናት ቅማንትን ከ2007 ዓ.ም ጀምረው በመጨፍጨፍ ጥያቄውን ለማስጣል የተጓዙበት መንገድ ከህወሓት ጋር አላትሟቸው በርካታ ኪሳራዎች ቢገጥሟቸውም ዛሬም በግትርተኝነት አባዜያቸው በዚያው ኋላ ቀር የጨፍላቂው ሀሳብና ተግባራቸው መቀጠላቸው ተረጋግጧል። ይህ ከተጣመመ የጥፋት መንገድ የማይወጣው የአማራ ባለስልጣናት ቡድን ትናንት ጥቅምት 21 ቀን 2016 ዓ.ም በጎንደር ከተማ ሽማግሌ መሳይ መስቀል የጨበጡና ቀሚስ የሰረተቱ ካድሬዎችን ሰብስቦ ስለ ቅማንት ኮሚቴ የተለመደውን አንሳው ጣለው ድስኩር ሲያካሂድ ውሎ ያለ አንዳች መፍትሄ የውሎ አበሉን እየጨበጠ መበተኑን የመረጃ ምንጮቻችን ገልጸዋል። በትላንትናው ዕለት በጎንደር ከተማ በተካሄደው ስብሰባ ካድሬ አባ ወልደ ሰንበት የክልሉ መንግስት የቅማንትን ኮሚቴ እንዳስገባው አድርገህ ፋኖንም በምህረት ሰበብ አስገባልን የሚል ጥያቄ ቢያቀርብለትም መጀመሪያ አታልዬ አስገብቼ ያሳሰርኩትን የቅማንትን ኮሚቴ ካልፈታችሁልኝ የጠየቃችሁኝን ፋኖን አታሎ የማስገባት ስራ አልሰራም በሚል አፈንግጦ መሄዱ ተሰምቷል። ሽማግሌ የተባለውን ጽንፈኛ ቡድን የሚመራው ቄስ ግርማ የተባለው ካድሬ በበኩሉ አባ ወልደሰንበትን ለማግባባት አይከል ድረስ መሄዱን የነገሩን ምንጮች ዛሬ ጭልጋ ላይ በተደረገው ስብሰባ ኮሚቴው ከተለቀቀ ፖለቲካችን ይበላሽብናል በሚል የክልሉ መንግስት ኮሚቴውን ላለመፍታት መወሰኑን ተናግሯል። የጭልጋ ወረዳ አስተዳዳሪ አቶ አዛናው አደባና ካቢኔዎቹ ኮሚቴውን በተመለከተ ስትሰበሰቡ የእኛን መልካምነትና የኮሚቴውን ወንጀለኛነት አጉልታችሁ አሳዩ ሲል ለነቄስ ግርማ ትዕዛዝ መስጠቱ ተሰምቷል። ሰላማዊውን የቅማንት ሕዝብ ጥያቄ በማናለብኝነትና በእውቀት ዝቅተኛነት ወደ ግጭት የቀየረው የአማራ መንግስት በርካታ የክልሉን ወረዳዎች ፋኖ ለተባለው ጽንፈኛ ቡድን አሳልፎ ሰጥቶ ህዝቡን መከራ ውስጥ መጣሉ ሳይበቃው የቅማንትን ጥያቄ በማፈን ያፈረሰውን ክልል የሚያድነው ይመስል በቅማንት ኮሚቴ ላይ በየጊዜው እየተሰበሰበ ጊዜውን እንደሚያጠፋ የተመለከቱት የቅማንት መብት ተሟጋቾች የአማራ ብልጽግና በአንገቱ ያገባውን መታነቂያ ከማጥበቅ ያለፈ አንዳች መልካም ስራ አይሰራም ብለዋል። ፈርሶ የተሰራው የአማራ ብልጽግና የአማራን ሕዝብ ከፋኖ ለመነጠል እየሰራ መሆኑን ገለጸ። ራሱ የልብ ልብ በሰጠው ፋኖ የተባለ ታጣቂ ኃይል በከፍተኛ አደጋ ውስጥ የወደቀው ብአዴን ሰራሹ የአማራ ብልጽግና በፋኖ ዝርፊያና በኑሮ ውድነት የተማረረውን ሕዝብ ክፍተቱን ተጠቅሞ ወደ እርሱ ለማምጣት እየጣረ ነው ተብሏል።
ዛሬን ጨምሮ ሰሞኑን በተለያዩ የክልሉ ከተሞች መድረክ እየፈጠረ በክልሉ ባለው የጸጥታ ችግር ምክንያት እየደረሰባቸው ባለው የኑሮ ውድነት፣ ማህበራዊና ፖለቲካዊ ቀውሶች ሆድ የባሳቸውን ሰዎች ወደፊት አምጥቶ እንዲናገሩ እድሉን በማመቻቸት ህዝቡ ከጎኑ እንደሆነ ለማስመሰል እየጣረ መሆኑ ታውቋል። ብልጽግናም የክልሉን ሚሊሻና ፖሊስ አደራጅቶ በሚያውቀው ፋኖን ከገባበት ገብቶ እንዲዋጋ በማድረጉ ውጤት እያስመዘገበ መሆኑን መረጃዎች አመላክተዋል። አዲስ የተቋቋመው የክልሉ ብልጽግና ህገ መንግስቱን ወደ ጎን በመተው በባህላዊ የሽምግልና ስርዓት በየአካባቢው የሸፈተውን ፋኖ በምህረት ማስገባት ጀምሯል ተብሏል። የሀገሪቱ ችግር ዋና ምንጭ የሆነው አማራ የተባለው ክልል ለውድቀቱ መሰረታዊ መነሻ የሆነውን የቅማንትን ህዝብ የራስ አስተዳደር ጥያቄ ወደ ጎን በመተው የክልሉ ህዝብ ጥያቄ የልማት፣ የትምህርት፣ የጤና፣ የሰላምና የልዩ ልዩ መሰረተ ልማቶች ጉዳይ ብቻ እንደሆነ አድርጎ እያራገበ ይገኛል። በሌላ በኩል በማህበራዊ ሚዲያ 4 ኪሎን እየተመኘ ያለው ኃይል ብአዴን በየመድረኩ እየሰበሰበ በእኛ ላይ የሚያዘምተው ኃይል ትክክለኛ አማራ ሳይሆን አገውና ቅማንት ነው በሚል ስም እያጠፋ መሆኑ ተሰምቷል። ውድቀታቸውን ሁሌም በሌላ ብሔር የሚያሳብቡት የኢትዮ 60 ፋኖች በተለይም ብአዴን በእነርሱ ላይ የሚያሳድራቸውን ጫና ወደ ቅማንትና ሌሎች ህዝቦች በማላከክ ሲያስጨፈጭፉ ቆይተዋል። ክልሉ የተፈጠረውን የጸጥታ ችግር በሽምግልና ለመፍታት እያደረገ ያለውን እንቅስቃሴ የተመለከቱ ወገኖች በበኩላቸው 21ኛው ክፍለ ዘመን ላይ ተቀምጦ በጋርዮሽ ስርዓት የሚመራ ኋላ ቀር ክልል ሲሉ አጣጥለውታል። ባህላዊ ሽምግልና ወንጀለኞችን ከተጠያቂነት የሚከላከልና የተበደሉት ካሳ እንዳያገኙ የሚያደርግ ከመሆኑም በላይ የህዝቡን ጥያቄ ለማፈን አይነተኛ ማደንዘዣ እየሆነ መጥቷል ሲሉ አስተያየት ሰጪዎች ተናግረዋል። አስተያየት ሰጪዎች አክለውም ባህላዊ የሽምግልና ስርዓት ለተራ የሰፈር ግጭት እንጂ በዘመናዊ የህግ ስርዓት ለምትመራ ሀገር ዘላቂ ለውጥ ሊያመጣ አይችልም ሲሉ ተችተዋል። ብርጌድ ንሓመዱ ከአዲግራት መግለጫ መስጠቱ አነጋጋሪ ነው ተባለ። የኤርትራን መንግስት ሁለገብ በሆነ የትግል ስልት ከስልጣን በመገርሰስ የኤርትራን ህዝብ ነጻ ለማውጣት ቆርጬ ተነስቻለሁ የሚለው ብርጌድ ንሓመዱ የተሰኘው ተቃዋሚ ቡድን ከአዲግራት መግለጫ መስጠቱን አዲስ ስታንዳርድ ዘግቧል። ጸረ ኢሳያስ እንቅስቃሴዎችን በተለያዩ የአውሮፓና የመካከለኛው ምስራቅ ሀገራት እያካሄደ የሚገኘው ብርጌድ ንሓመዱ በቅርቡ በኤርትራ መንግስት ላይ ስለሚወስደው እርምጃ በአዲግራት ከተማ ውይይቶችን እያደረገ መሆኑ ታውቋል። ብርጌድ ንሓመዱ የተሰኘው ዓለም አቀፋዊ ጸረ ኢሳያስ ንቅናቄ የህዝብ አንድነት ለፍትህና ዲሞክራሲ በተሰኘ ግንባር እንደሚመራ የዓለም አቀፍ ግንባሩ መሪ ክብረ አብ ኪሮስ መግለጹ ተሰምቷል። ግንባሩ ከተመሰረተበት የፈረንጆቹ 2020 ወዲህ በርካታ ወሳኝ ተግባራትን እያከናወነ መሆኑን የሚገልጹት አባላቱ አሁን በኤርትራና ኢትዮጵያ ገዢዎች መካከል የተጀመረው ጠብ ትልቅ መልካም አጋጣሚ የፈጠራላቸው መሆኑን ተረድተው እድሉን በአግባቡ ለመጠቀም እየተሯሯጡ ናቸው ተብሏል። በሌላ ዜና የብልጽግና መንግስት ኢሳያስ አፈወርቂ በውስጥ ጉዳይ ጣልቃ ገብቶ ከአማራ ታጣቂዎች ጎን በመሰለፍ ስልጣኔን ለማስጣል እየሰራ ነው በሚል በኤርትራ አሉ የተባሉ ተቃዋሚ ኃይሎችን እያሰባሰበ በማስታጠቅ ላይ ነው የሚሉ ፍንጮች እየወጡ ይገኛሉ። አብይ አህመድ ኢሳያስን ለመበቀል የኤርትራ አፋሮችን ተቃዋሚ ድርጅቶች ብርጌድ ንሓመዱንና ሌሎችን እያነጋገረ ማግባባት ጀምሯል የሚሉት ምንጮች ባለፈው ሳምንት ወደ አፋር ክልል በመሄድ የወሰዳቸውን አንዳንድ ስውር እርምጃዎች ተከትሎ የሻዕቢያ መንግስት በደቡብ ቀይ ባህር ግዛት የሚገኙ አፋሮችን ለ2 ቀናት ሰብስቦ ማህበራዊ ግልጋሎቶችን ልዘረጋላችሁ ነኝ በሚል ሲያባብል መሰንበቱ ታውቋል። የአብይ አህመድ የቀይ ባህር ጥያቄ የተነሳው ከኢሳያስ አፈወርቂ ጋር ያለውን ጠብ በምክንያት ለመጀመር እንጂ ሁለቱ አምባገነኖች የተቃቃሩት ከፕሪቶሪያው ስምምነት ማግስት ጀምሮ ነው የሚሉ ወገኖች የብርጌድ ንሓመዱ በትግራይ ክልል አዲግራት መሰብሰቡ በቀጣይ አብይ አህመድ ኤርትራ ላይ የሚወስደውን እርምጃ በአማጺ ቡድኑ ለማሳበብ ይረዳው ዘንድ ነው ተብሏል። በተያያዘ ዜና የአዲግራቱ ብርጌድ ንሓመዱ መግለጫ ኢሳያስን ለመበቀል ጊዜ እየጠበቀ ላለው የትግራይ ኃይል ትልቅ ጉልበት ይሆንለታል የሚሉ ፖለቲከኞች ጦርነት ሲጀመር TDF ብርጌድ ንሓመዱ የሚል ወታደራዊ ዩኒፎርም ለብሶ አስመራን በመቆጣጠር ሻዕቢያ የዘረፋቸውን የትግራይ ንብረቶች ማስመለሱ አይቀርም ብለዋል። በቀይ ባህር ቀጠና ራሽያን የሚያስገባውን የሻዕቢያን ስርዓት ለመገርሰስ ያቀደችው አሜሪካ በበኩሏ ኢትዮጵያና ኤርትራ ከጠብ ጫሪ ቅስቀሳዎች መታቀብ አለባቸው በማለት የጦርነቱን አይቀሬነት መናገሯ ተሰምቷል። የኢሳያስ መንግስት መገርሰስ ለኤርትራ፣ ለኢትዮጵያና ለትግራይ ህዝቦች ሰላም ትልቅ ሚና እንዳለው ውስጥ ለውስጥ የሚሰብኩት ምዕራባውያን ከቅርብ ጊዜ ወዲህ ለብልጽግና መንግስት በርካታ ጥቅማጥቅሞችን እየለገሱት ነው ሲሉ ፖለቲከኞች ይተቻሉ።
ኢጋድ በኢትዮጵያ መንግስትና በህወሓት መካከል የተፈረመው የፕሪቶሪያው ስምምነት በአስቸኳይ መተግበር አለበት ማለቱ ተሰማ። የምስራቅ አፍሪካ በየነ መንግስት ኢጋድ በፕሪቶሪያ የተፈረመው ስምምነት በአስቸኳይ ሙሉ በሙሉ እንዲተገበር ጥሪ ማቅረቡ ተሰምቷል። ዛሬ ከሰዓት በኋላ ጋዜጣዊ መግለጫ የሰጠው ኢጋድ በዋና ጸሐፊው ወርቅነህ ገበየሁ በኩል ተፈራራሚ ወገኖች የስምምነቱን ድንጋጌዎች ሙሉ በሙሉ ወደ መሬት አውርደው እንዲተገብሯቸው ሲል ጥሪ ማቅረቡን የተመለከቱ ወገኖች ኢጋድ እስከ ዛሬ የት ከርሞ ነው ዛሬ ጉዳዩን ምዕራባውያኑ ሲቀባበሉት የወጉ አይቅረኝ አይነት መግለጫ ያወጣው ሲሉ ተችተዋል። በርካታ አፍሪካውያን አህጉራዊና ቀጠናዊ ድርጅቶች ስራቸውን የሚሰሩት ምዕራባውያኑን ለማስደሰት እንጂ የተቋቋሙለትን ዓላማ ከግብ ለማድረስ አይደለም የሚሉ ፖለቲከኞች ልክ እንደ ኢጋድ ሁሉ ጉዳዩን እኔን ነው የሚመለከተው ሲል የቆየው የአፍሪካ ህብረት ስምምነቱ በአግባቡ ሳይተገበር አንድ ዓመት ሲያልፈው እዚህ ግባ የሚባል ስራ አልሰራም ብለዋል። የኢጋድ መግለጫ እኔም አለሁ አትርሱኝ ለማለት እንጂ አንዳች ፋይዳ ያለው ውጤት እንደማያመጣ ቢታወቅም በጉዳዩ ላይ ፈረንጆች ከማራገባቸው በፊት ማሳሰቢያ ሰጥቶ ቢሆን ኑሮ ያስመሰግነው ነበር ተብሏል። የፕሪቶሪያው ስምምነት በመርህ ደረጃ ሲታይ የህዝቡን ሰላማዊ ህይወት የሚመልስና ምስራቅ አፍሪካን ወደ ሰላም የሚያመጣ ነው ቢባልም አፈራራሚ ወገኖች ከአንድ ዓመት በፊት ጉዳዩን ለማስጀመር ከተሯሯጡበት እንቅስቃሴ በኋላ ለአንድ ዓመት ያክል ጭራሽ ረስተውት ነበር ሲሉ በርካታ ወገኖች ይናገራሉ። የትግራዩ ስምምነት በክልሉ የነበረውን ጦርነት በማስቆም ረገድ ትልቅ ሚና ቢጫወትም አብዛኛዎቹ የስምምነቱ ድንጋጌዎች ወደ መሬት ወርደው ባለመተግበራቸው በርካታ ዜጎች እስከ ዛሬ ፍዳቸውን እየቆጠሩ ይገኛሉ። በሌላ መንገድ ስምምነቱ ሲገመገም የትግራዩን ጦርነት ወደ ሌሎች ክልሎች በማዛወር ትግራይን ሰላም የሆነች ቢያስመስልም የኤርትራና ኢትዮጵያን አቃቅሮ ጦር ወደ ማማዘዝ እያመራቸው መሆኑ እየተነገረ ነው። ስምምነቱ የኤርትራንና የአማራን ኃይሎች ያላሳተፈ ስለነበር በምስራቅ አፍሪካ በጠቅላላውና በኢትዮጵያ በተለየ መንገድ ግጭቶች ተበራክተው እንዲቀጥሉ በማድረግ የበርካታ ንጹሐን ዜጎችን ሕይወት እያስቀጠፈ ነው ተብሏል። ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።